ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለጣይቱ የባህልና ትምህርት ማዕከልነት የተዘጋጀውን የቢትወደድ ኃይለ ጊዮርጊስ ወልደ ሚካኤል የቀድሞ መኖሪያ ቤት እድሳት ጎበኙ። ከጉብኝታቸው በኋላም ይህ መኖሪያ ቤታቸው የተገነባው ከ119 ዓመታት በፊት መሆኑን ገልጸው ቅርስና ሀብታችን ነው፣ ግን ሁለት ነገር ይፈልጋል፣ ይኸውም ማቆየትና ማዘመን ነው ብለዋል። ማቆየት ማለት ለትውልድ እንዲተላለፍ አድርገን መጠገንና ማሳመር ነው። ማዘመን ደግሞ ይህንና መጪውን ዘመን እንዲያገለግል አድርጎ ማስተካከል ነው ሲሉ ተናግረዋል። ቅርስነቱ እንደተጠበቀ ለጉብኝት ማመቻቸት፣ መብራትና ውሃውን ማስተካከል፣ የኢንተርኔት መስመሩን መዘርጋት፣ ለነገ አገልግሎት እንዲሰጥ ማድረግ ነው። አሮጌውን አትንኩት በሚል እስኪፈርስ እያዩ ማጥፋት አይደለም ብለዋል። ይህ ህንፃ ደግሞ ለዚህ ምሳሌ መሆኑን ጠቅሰው ከትናንት ማቆየት ያለብን አለ፣ ለዛሬና ለነገ ስንል ደግሞ ማፍረስ ያለብን አለ ሲሉ ተናግረዋል። ብልጽግና ትናንትን ከነገ ጋር ማስማማት ነው። ትናንት ለነገ እንቅፋት ከሆነ ይፈርሳል። ትናንት ለነገ ወረት ከሆነ ይጠበቃል፣ ይለማልም ብለዋል። ይህ እድሳት ዳያስፖራዎች በሀገራቸው ሊኖራቸው የሚገባውን በጎ ተሳትፎ የሚያመለክትም ነው ብለዋል። በሰልፍ የሚገነባ ሀገር የለም። ሀገር የሚገነባው ወገብ አስሮ አፈር ነክቶ ስራ በመስራት ነው። ጊዜን፣ ገንዘብን፣ ጉልበትን አፍስሶ ለመጪው ትውልድ የምትመች ሀገር በመስራት ነው። ከያኒት አለም ፀሐይ ወዳጆም ያደረገችው ይህንኑ ነው። ለዚህ ተምሳሌታዊ ስራ እናመሰግናለን ብለዋል ምክትል ጠቅላይ ሚኒስትሩ።